የተወለዱትን ለማየት ነው የመጣ ነው። እንግዲህ የት ነው ያሉት? ስንት ጊዜያቸው ነው ከተወለዱ?
6 ቀኗ ነው።
6 ቀኗ ነው። ሴት ወንድ?
ሴት፣ የእሷ ሴት ነው።
ሴት ናት። እንኳን ፈጣሪ ያሰበሽ። Wow! እንዴት ነሽ? ደህና ነሽ? መቼ ነው የወለድሻት? የዛሬ ሳምንት 7 ቀኖች። Wow! እንኳን እግዚአብሔር ረዳሽ።
እድሜ ለማሚ በጣም ደስ ብሎኛል። እሺ እሺ።
እርጉዝ ሆነሽ ነው የገባሽው እዚህ ማለት ነው?
እርጉዝ ሆኜ 9 ገብቻለሁ።
ስንት ወር ሆነሽ? 9 ወር ገብተሽ ነው እዚህ የመጣሽው። ስም አወጣሽላት ታዲያ?
ስሟ እድላዊት ነው።
እድላዊት። ለምን እድላዊት አልሻት?
ማለት እኔ ከ9 ወር በኋላ ነው ወደዚህ የሚገባው ስለሆነ እኔ በፊት ያሰብኩት ጎዳና ላይ ወልዳለሁ ብዬ ስለነበረ፣ ስለዚህ ደግሞ በቃ እድሏ ነው የእናንተን የሚያገኙት በእሷ ስለሆነ እድላዊት ብያታለሁ።
የሚገርም ነው።
አዎ።
ስሙም የሚገርም ነው፣ ታሪኩም የሚገርም ነው።
በጣም።
Wow! እንግዲህ ፈጣሪ ልጅሽን ያሳድግልሽ።
አሜን።
ስላየሁሽ ደስ ብሎኛል።
አሜን። እኔም ደስ ብሎኛል።
ፈረንጅ ናት፣ በጣም ነው የምታምረው። ቆንጆ። እግዚአብሔር ልጅሽን ያሳድግልሽ፣ ለፍሬ ያብቃልሽ፣ ከክፉ ሁሉ ይጠብቅልሽ። ደስ ብሎናል በጣም።
በጣም በጣም እድለኛ ነሽ።
3 ወር እርጉዝ እያለሁ ነበረ ጎዳና የወጣሁት ማለት ነው። እሱ ጦርነት ሲሄድ ከዛ እኔ ቤት መክፈል ኪራይ ሲያቅተኝ ጎዳና ላይ ወጣሁ። እየለመንኩ ነው ምነው የሚሰጥም አለ የማይሰጥም አለ። ጤነኛ አይደለሽም ወይ አሰሪ ይላል። የሰው ፊት በጣም ነው የሚያስጠላው። ጌታን አመሰግነዋለሁ። ከጨለማ አውጥቶኛል፣ ከጎዳና አውጥቶኛል። አመሰግነዋለሁ። ቆሜ ደግሞ መሰከራለሁ። እየጠጣው ነው፣ እየተኛው ነው፣ እየበላው ነው። ዶክተር መክሊትን አመሰግናለሁ። ትባረክ፣ ዘመኗ ይባረክ። እግዚአብሔር ከእሷ ጋር ይሁን።
አይዞሽ አይዞሽ አይዞሽ፣ ወድሻለሁ። እኔም ወድሻለሁ።
እዚህ አመመኝና ሐኪም ቤት ስሄድ ነው የታወቀው። ከዛ ኦፕሬሽን አድርጎ አወጡልኝ።
እጢ እንዳለብሽ አታውቂም ነበር?
በጭራሽ አላውቅም።
የት ነበር የምትኖሪው?
ጎዳና ላይ።
ጎዳና ላይ። የት ሰፈር?
ለገሃር።
ለገሃር ጎዳና ላይ። ጎዳና ላይ ስትሆኚ አይሰማሽም ነበር?
ማለት አንዳንዴ አልፎ ህመም ይሰማኛል፣ ግን እሱ እንደሆነ አላውቅም።
እጢ ነው አሉሽ?
አዎ፣ እዚህ ስመጣ ነው በጣም የባሰብኝ። እያደገ ሲመጣ ነው ያመመሽ አለኝ ዶክተር።
ስለዚህ ጉድ ሰማሪታን ሙሉ ወጪሽን cover አድርጎ ነው ያሳከመሽ?
አዎ።
እድለኛ ነሽ በጣም።
በጣም።
ምክንያቱም ሳታውቂው እጢው ወደ ሌላ ነገር ተቀይሮ፣ ወደ ካንሰር ወይ ወደ ሌላ ነገር ተቀይሮ እዛው ጎዳና ላይ ልትሞቺ የምትችይበት አጋጣሚ ነበር። ግን የፈጣሪ ስራ እንግዲህ እዚህ እንድትመጪ አድርጎሻልና ደስ ብሎናል። እንኳን ፈጣሪ ያሰበሽ። እንግዲህ ለሁላችሁም ቅድም መልእክት አስተላልፍ ያለው ያው ልብ ላለው ሰው ይሄ ጥሩ እድል ነው። ለመለወጥ ላሰበ፣ ለመቀየር ላሰበ ፈጣሪ ያዘጋጀው በረከት ነው ብዬ አስባለሁ። እህታችን እንግዲህ ልጇን እድላዊት ብላታለች። ምክንያቱም ጎዳና ላይ ነው ሞልደው ብላ አስባ ነበር። ግን 9 ወሯ ላይ እንግዲህ ፈጣሪ ይሄንን አዘዘላት።
እኔ ሰሚራ እባላለሁ። ያው ብዙ መከራና ብዙ ህይወቶችን አሳልፌ ያለው፣ ከዛም ያው ወደ ሴተኛ አዳሪዎች ውስጥ ነበርኩኝና በጣም ሞክሬ አውቃለሁ። ለመውጣት ምንም አይነት እድልና መንገድ አግኝቼ አላውቅም። በቃ ሞቴን ነበር ስጠባበቅ የነበረው። ያው ሰው እንደ ሰው አይቶኝ አያውቅም። እናንተ ግን ሰው ናት ብላችሁ በጣም ነው የማመሰግነው ስለመጣችሁ። በጣም ትልቅ ቦታ ደርሼ ሌሎቹ እንደምረዳም አምናለሁ። ቤተሰብ አይፈልገኝም፣ ሰው አይፈልገኝም፣ ማህበራዊ ህይወት የለኝም፣ በራሴ አፍራለሁ። ምንም አይነት ማንነት የለኝም፣ ባዶ ነበርኩ። ሁሌ ከአምላኬ ጋር ነበር የምጣለው። ለምን እኔስ ከምን አንሳለሁ? እኔ ሰው አይደለሁም እላለሁ። ሲመሽ ይጨንቀኛል። እንደ ሰው መቼ ነው ማታ ተኝቼ ቀንም ወጣው ብዬ እመኝ ነበር። መጸዳጃ እንኳን የምናጣበት በጣም ብዙ ስቃዮች አሉ። አሁን ግን እኔ በጣም እድለኛና ደስተኛ ሴት ነኝ። እንደ ማንኛውም ሰው ቀን ማታ ተኛለሁ፣ ቀን እነሳለሁ፣ ሶስቴ እበላለሁ። ከዚህ በላይ ለእኔ ገና እየተማርኩ ነው። ብዙ ነገር አለ ወደፊት። ያ ደግሞ በእናንተ ምክንያት ነው።
በጣም በጣም ነው የማመሰግናችሁ። እግዚአብሔር ይስጥልን።
ዶክተር ዛሬ ስላየኋችሁ በጣም ደስ ብሎኛል። ከዚህ በኋላ ከእናንተ ጋር ጥሩ ጊዜ እናሳልፋለን። እኔም ልክ እንደ ዶክተር መክሊት እየመጣሁ አግዛችኋለሁ፣ ከጎናችሁ ሆናለሁ። አመሰግናለሁ።
አዎ፣ እዛ ጋር ሴት አለ፣ እዚህ ደግሞ ወንድ። ዛሬ ደግሞ የተወለደ አለ መሰለኝ አይደል?
ዛሬም የተወለደ አለ።
አዎ፣ ልጅ በልጅ ነው። አዎ፣ ደስ ይላል እኮ ልጅ በረከት ነው።
አይ በጣም ደስ ይላል። ስንት ቀን ሆነሽ ከወለድሽ?
18 ቀን የዛሬ።
ዛሬ 18ኛ ቀንሽ ነው። እዚህ ግቢ ከመጣሽ፣ እዚህ ማዕከል ከመጣሽ ምን ያህል ጊዜ ነው?
አንድ ወር ከ10 ቀን ምናምን።
አንድ ወር ከ10 ቀን ሆነሽ።
አዎ። ከባድ ነበረ። ይሄ ነው ለማለት የሚከብድ ነው። ለነፍሰ ጡር አይደለም የጎዳና ህይወት ለሌጣ ራሱ ይከብዳል። ለወንድ ልጅ ራሱ ይከብዳል። እንኳን አይደለም ሴት ልጅ ሆነህ ልጅ ተሸክመህ በሆድ ማለት ይከብዳል። ተማሪ ነበርኩኝ። እኔ ደግሞ ትምህርት ገበታ ላይ ያለው ነው አጋጣሚ የተከሰተብኝ እንጂ እኛ አክስቴ ጋር ነበረ የምኖረው። ከዛ አጋጣሚ ይሄ ተፈጸመ። አርግዤ ስሄድ አልፈለገችም። እሷም ለምን አርግዘሽ መጣሽ ምናምን ብላ ውሻ ያደረገች ማለት ተማሪ ነበርኩ። ይሄን አልጠበቀችም እሷም። ከዛ ይሄን ድርጅት አገኘሁኝ መጣሁኝ።
አንቺ ተማሪ ነሽ? ቤት ውስጥ የምትኖሪ ልጅ ነበርሽ?
አዎ ነበር።
እና አክስትሽ አሁን መውለድሽን አውቃለች?
አታውቅም።
ለሌሎች እህቶችሽ በተለይ ለተማሪዎች የምትመክሪው ምክር እንግዲህ በአጋጣሚ እንደተፈጸመና ይሄ ነገር እንደተከሰተ ነግረሽናል። እስኪ ንገሪን እስኪ።
የኔን አጋጣሚ እንዳያጋጥማቸው ትምህርታቸውን በስርዓት መማር ነው። ሰውን አለማመን።
የምኖርበት ወደዚህ ወደ ጸበል መድኃኒዓለም ነበረ። ግን አንድ ቀን ቦሌ መድኃኒዓለም ያው ችግር ስላለብኝ ያው ጎዳና ከሰው ጋር ስለወደኩ ቤት ኪራይ መክፈል አቅቶኝ ወደዛ ድንገት ሲሄድ ያው እናንተን በአጋጣሚ አገኘው። እንግዲህ የህይወቴ ጉዳይ በፊት በትዳር ዓለም ነበር የምኖረው። አሁን ባለቤቴ ከኔ ተለይቶ ሌላ አግብቶ ወልዷል እና ከዛም በኋላ ጽዳት የምሰራ ነበረ። እግሬ ተሰበረ። ያለ አገልግሎት ያለምን ወጣሁ። ከዛ ህይወቴ ለጎዳና በዛ ምክንያት ነው እዚህ የወደቅኩት። ልጅ የለኝም። የባለቤቴ ልጅ ሁለት አንድ ወንድና አንድ ሴት አለች። እሷም ወደ ሰበታ ናት። በግለሰብ ቤት ነው ተከራይታ የምትኖረው። ወንዱም ወደዚህ ወደ ወሊሶ ነው። ለእኔ ምንም እርዳታ ነገር የሚያደርጉልኝ የለም። በጽዳት ሰራተኛ መንገዶች ባለስልጣን ሰራ ነበረ። በዛ ጽዳት ሳጽዳ አጋጣሚ እንትኑ አዳልጦኝ ወደኩ። ከዛ እግሬ ተሰበረ። በዛ ምክንያት ያው አሳከመኝ መስሪያ ቤቱ። ካሳከመኝ በኋላ በኮሮና ምክንያት በተነን። ይኸው በዛ ምክንያት በፊት ተከራይቼ ነበር የምኖረው ቤት የምከፍለው ሳጣ ያው ያሳፍራል። ግማሹም ይሰጣል፣ ግማሹም ሰርታችሁ አትበሉም እያለ ነው የሚሄደው። ከዛ አጋጣሚ ማሚና ማሚ በመኪና ስትመጣ ድርጅት መግባት ስትል ደስ እያለኝ ነው የገባሁት።
እግዚአብሔር እንግዲህ መጨረሻሽን ያሳምር።
አሜን።
እድሜ ጤናሽን ሁሉ ይስጥሽ።
በጣም ይከብድ ነበር። እና ማሚ ስታገኘኝ ውጭ ላይ እሱን ይዤ ህፃን ልጅ ነበረ፣ አራስ ነበረ፣ 3 ወሩ ነበረ እና ዝናብም ነበረ፣ ክረምት ነበረ፣ በጣም ያስቸግረኝ ነበረ እና እንትን በቃ መኝታው ራሱ አይመቸኝም ነበር እና ሸራ ትንሽ ሸራ ነበረ፣ እሱን ይዤ ተኛ ነበረ እና በጣም ይከብዳል። በጣም የሚያሳዝን ሁኔታ ነበር። አሁን እንደ አጋጣሚ ማሚ አንድ ቀን አገኘናት፣ ወደዚህ መጣን።
በቃ በዚህ በኩል ማሚን በጣም አመሰግናታለሁ። እኔ እንጃ እኔ ማሚ የሚገልጻት ቃላት የለኝም። እና እሱ ልጄ አድጎ እሷን እንዲጦራት እፈልጋለሁ። እና እሱ የልቤ ምኞቴ ነው፣ የራሴ የግሌ ማለት ነው። እና እኔ ልጄ እንደዚህ መጥቶ በ3 ወር መጥቶ እንደዚህ አድጎ ምግብ መቅመስ እስክለምድ ድረስ መጠበቂያ በጣም ደስ ብሎኛል። እና ለልጄም ለእኔም እኩል ነው የተደረገ ያለው። በጣም ደስ የሚል ነገር ነው የተደረገ ያለው ማለት ነው። ለመናገር ቃላት የለውም። እውነት ከእስከ መኝታ አጥተን የነበረን አይ መኝታ ተሰጥቶን ምግብ የሚበላው ከሰው የተመለሰ ማለት እኛ በሀገራችን ደግሞ ለውሻ ራሱ አይሰጥም ነበር። እሱን ስንመገብ ነበር። እና አሁን ምግብ በሳህን ተቀርቦልን ኑ ብሉ፣ ኑ ውረዱና ብሉ ሲባል ነው ወጥተን የምንበላው፣ ስንገባ መተን የምንተኛው። እና በጣም ደስ ይላል። እኔ ቁጭ ብዬ ራስን የምናዳምጥበት ሰዓት አግኝተናል። ትምህርት አግኝተናል። ብዙ ብዙ እውቀት አለ። እና ሰው ጋር ነው፣ ማህበራዊ ሰው ጋር ነው ተግባብተን እንድንኖር ሆነናል። ድሮ ሱስ የነበረን ሱስ ራሱ እየረሳን መጣን። እና በጣም ብዙ ነገር አግኝተናል። እኔ ሲጋራ፣ ጫት ነው የነበር እና ሌላ ነገር መጠጥ፣ አንዳንዴ አረቄ ማታ ማታ እሱ ነበረ። አሁን እረስቻለሁ።
ህፃኗ አሁን 4 ወር ሆኗታል እና ስሟ እድላዊት ነው። የ1 ወር ልጅ እያለች ነበረ ያገኘዋት ከእናቷ ጋር ማለት ነው። እና ብዙ የጤና ችግር ነበረባት ህፃኗ። ሰውነቷ ላይ ፈንገስ ነበር፣ ሌላም ሌላም ችግሮች ነበሩባት እና አሁን የሕክምና ክትትል እየተደረገላት ነው ያለችው። እምብርቷ ላይ ስላለው ነገር ሕክምና እያገኘች ነው። በጣም በጥሩ ሁኔታ ነው ያለችው ማለት ነው። በጣም አሁን አደገች። በጣም ደስተኛ ናት። በጣም ጎርምሳ ጠበቀችኝ። የሚገርም ነው።
በቃ እንዳለ ነጠላ ነው የሚመስለው፣ እንዳለ ነጭ ሆነች። ከዛ ሐኪም ቤት የሚወስድ መድኃኒት የለም አለኝ። ሁሉ ሐኪም ቤት 10 ይሆናል ሐኪም ቤት የሚወስድ፣ እኔ ብቻ ነው የሚሄደው ሁሉ። ከዛ ብቻ በዛ ሰዓት እኮ አማርኛ እኮ በደንብ አልችልም፣ ግን አሁን ትንሽ እችላለሁ። ቢዝነስ ነው የምሰራው እኔ። እሷ ወልጄ 20 ቀኑ ስራ ወጣሁ። አልጋ ላይ አስተኝቼ።
ዛሬ በዚህ ቦታ እንደዚህ አምረው የራሳቸው አልጋ ኖሯቸው ልጃቸውን እየተንከባከቡ በቂ ሕክምና እየተደረገላቸው full accommodation ባለበት እየተማሩ እየሰለጠኑ በዚህ ቦታ መሆናቸውን በጣም ሳስብ አመሰግናለሁ። እግዚአብሔርን አመሰግናለሁ። ሀዘን የሚሰማኝ ደግሞ እነዚህ ልጆች ያሳለፉት ህይወት፣ የገቡበት ማጥ ጉድጓድ በጣም ልብ የሚሰብር ነውና እንግዲህ እንደምትነግረን ከታሪኳ በሴተኛ አዳሪነት ህይወት ታሳልፋለች። ልጇን ወልዳ በ20 ቀኗ ግዴታ ለ survival ለመኖር ስትል እንደገና ለዚህ አይነት አስከፊ ህይወት ተዳርጋለች ማለት ነውና ምን እንደምል አላቅም። እግዚአብሔር ግን አዋቂ ነው። እግዚአብሔር ግን ትክክል ነው። እግዚአብሔር ግን ጻድቅ ነው። ሌላ ምለው ነገር የለም። ግን ከዚህም የከፋ ህይወት አለ። ከዚህም የባሰ ብዙ አይነት ህይወት አለ። ባለን እናመስግን። ተመስገን ማለት ትልቅ ነገር ነው። ወጥቶ መግባት፣ በጤና መኖር፣ በሞቀ ቤት ውስጥ በሞቀ አልጋ ውስጥ ማደር፣ በልቶ ጠጥቶ መጥገብ ተመስገን ያስብላል። በግል ለጉብኝት እንደመጣ ሰው ነው ራሴ የማስበው። ምክንያቱም 3 ወር አልነበርኩም። ባልነበርኩበት በ3 ወር ጊዜ ውስጥ ዶክተር መክሊት እንግዲህ እነዚህን ሁሉ ሴቶች 300 እህቶችን ደግሞ በዚህ በአዲሱ ካምፓስ ተቀብለው ደግሞ እያሰለጠኑ እያስተማሩ ለቁም ነገር ለፍሬ ለማብቃት እየጣሩ ነውና ህይወት ትርጉም እያገኘች ይመስላል። እግዚአብሔርን ከፍ አድርገዋለሁ። አንተ ትልቅ ነህ፣ አንተ አዋቂ ነህ እለዋለሁ። በመቀጠል ደግሞ ዶክተርን እግዚአብሔር ይባርክሽ መክሊቴ፣ በጣም ትልቅ ሰው ነሽ። እግዚአብሔር ይባርክሽ። ሰው ህንፃ ይሰራል፣ ሰው የተለያየ ነገር ይሰራል። ነገር ግን ሰው የሰውን ህይወት ሲሰራ ትልቅ ነገር ነውና ትንሽ ድጋፍ ሲያገኙ ሌሎችን መርዳት የሚችሉ ሰዎች ናቸው፣ አቅም ያላቸው ሰዎች ናቸውና ጌታን አመሰግናለሁ። ስላንቺ በርቺ፣ በምንችለው ሁሉ ከጎንሽ አለን። የኢትዮጵያ ሕዝብ ሁሉ ከጎንሽ አለ። በቃ ስራውን ያስጀመረሽ እግዚአብሔር ነው፣ የሚያስጨርስሽ እግዚአብሔር ነው። ምክንያቱም ልብሽ ውስጥ ያለው ይሄ ነው። ራዕይ ብዙ cost ያደርጋል፣ ጊዜን cost ያደርጋል፣ ትኩረትን ይፈልጋል፣ ገንዘብ ይፈልጋል፣ ሁሉንም ነገር ነው የሚፈልገውና ትኩረትሽን፣ ገንዘብሽን፣ ጉልበትሽን፣ አቅምሽን ሁሉ ሰው ላይ invest ስላደረግሽ አኩርተሽኛል። መጽሐፍ ቅዱስ እንደሚለው ሚስት ለባሏ ዘውድ ናት ይላልና አንቺ ለእኔ ሞገሴ ነሽ። በእውነት እንዳንቺ አይነት ሚስት ስላለኝ በጣም proud አደርጋለሁ። በጣም ነው ጌታን ማመሰግነው። እንግዲህ ዶክተር ሆነሽ በትምህርትሽ እዚህ ደረጃ ደርሰሽ ሰውን ዝቅ ብለሽ ለማገልገል እህቶችን ለዛውም አስከፊ የህይወት ደረጃ ላይ ያሉ ሴቶችን ለመርዳት ነው እየለፋሽ ያለሽው። ዘመንሽ የተባረከ ይሁን። ምለው ነገር እስኪ ጠፋኝ ድረስ ነው ያለሁት። አሜሪካን በነበርኩበት ጊዜም በዩቲዩብ እከታተል ነበርና እውነቴ ነው ምልሽ ልክ እንደ ማላቅ አይነት ነው የሚሰማኝ። እግዚአብሔር ዘመንሽን ይባርክ። ሁላችሁንም እዚህ staff ኦች ያላችሁ ሁሉ ከጎኗ ሆናችሁ የምታበረቷት ሁሉ ሁላችሁንም thank you ማለት ፈልጋለሁ።
አህመድ እባላለሁ። አህመድ እንድሪስ እባላለሁ። የቴክኒክና ሙያ አሰልጣኝ ነኝ። እንደዚሁ ደግሞ በ soft skill፣ የ entrepreneurship፣ የ life skill አሰልጣኝ ነኝ። ስለዚህ እንደዚሁ በበጎም ተግባራትም ላይ እንደዚሁም ደግሞ ከተለያዩ ድርጅቶች በተለይ ወጣቶችን በተመለከተ ዙሪያ ላይ ያለውን ልምድ ተሞክሮ ያው ለማካፈል እየሞከርን ነው።
እንግዲህ ከስልጠናው ባሻገር ይሄ ከሃይማኖት፣ ከዘር፣ ከፖለቲካ እና ከመሳሰሉት ነገር ነፃ የሆነ ሰውን በሰውነቱ ብቻ ማገዝና መርዳት ዓላማው አድርጎ የተነሳ ትልቅ ተቋም ነው። አንዱ ማሳያ ደግሞ እናንተ ናችሁ። ደህና ናችሁ አይደል? በድጋሚ ይህ ሁሉ ሰው እንግዲህ እየተማረ ነው። አዎ አያችሁ፣ ሰው እውቀት ሲኖረው ምን እንደሚያደርግ ያውቃል። አሁን አንድ ሕፃን ልጅ እሳት ምን እንደሆነ አያውቅም አይደለም? ሊያዘው ይላል። ተው ስትሉት ያለቅሳል አይደለም? እሳት ለምን አልያዝኩም ብሎ ለምንድን ነው እንደዛ የሚያደርገው? እውቀት ስለሌለው ነው። ሰው እውቀት ከሌለው ወይም ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው አይደል የሚለው እግዚአብሔር ቃል። ስለዚህ ሰው እውቀት ከሌለው ምን ይሆናል? ይጠፋል ማለት ነው። ልክ ነው አይደለም? So ወንድማችን አህመድ እድሪስ life skill አሰልጣኝ ነው። ስለዚህ የሚያስተምረንን ትምህርት በደንብ ነው መያዝ ያለብን። እነዚህ ሰዎች ትልቅ እውቀት ነው ያላቸው። ይሄን እኮ ከፍለን ትምህርት ቤት ሄደን ነው መማር ያለብን አይደል እንዴ? ልክ ነው። እዚህ ጋር ግን በበጎ ፍቃድ መጥተው እዚህ ደስ በሚል ሁኔታ እያስተማሩ ነው። ይገኛል እንዲህ አይነት እድል ከጎዳና ለተነሳ ልጅ፣ ህይወት ለመረራት ሴት፣ ልክ ነው አይደለም? ቀን ለጨለማባት ሴት እግዚአብሔር ፈቅዶ ፈጣሪ ብሎ እንዲህ አይነት ቦታ ላይ ተሰብስባችሁ ይህን የመሰለ ወርቃማ ትምህርትና እድል ማግኘት እኔ እንደ ቀላል አላየው። ፈጣሪ ይስጥልኝ እላለሁ።